የእንጨት ለቃሚዋ ልጅ። ኢትዮጵያ ኖሯት አላስተማረችንም። ካላት ከጉድለቷ እየቆረሰች ነው ያስተማረችን። እኔንም እናቴ ጠዋት ብርዱን ከሰዓት ደግሞ ፀሐዩ ሐሩሩን ውርጩን ችላ እሷ ጭራሮና እንጨት እየተሸከመች እኔን ባለ ዲግሪ ያደረገችኝ ብርቱ እናት አለኝ አለ በእንጨት ለቃሚዋ እናቱ ሳያፍር የዛሬው የአዲስ አበባ ዩኒቨርሲቲ ተመራቂ። ወዳጄ ታዲያ አንተ ከዚህ ምን ተማርክ? በሕይወት በእውነት ምሰሶና ማገር ሆነው ያቆሙ፣ ለብርታት ደግሞ ብርታት ሆነው ዛሬ ያኖሩ ብዙ ሰዎች አሉ። አየ፣ ሁላችንም ከፈጣሪ በታች መልካም ጥሩ እንድንሆን የተሰጠን ሰዎች አሉ። ሳናጣቸው በጊዜ እናመስግናቸው። አይመስላችሁ?
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እንግዲህ በረንዳ ላይ ቡና ካላፈላም ቡና ናፍቆኛል፣ ክረምት ናፍቆኛል አለች ሰላም። መጣን ቀርጸን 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 ከዛ በኋላ ልንገርልሽ ቪዲዮ save ሳይሆን አይዞሽ አትናደጂ ጣንሽ።
የምትሰሩት ደግሞ እንዲሆናችሁ ደክማችሁ ራስ በራሳችሁ subscribe አትደራረጉ። አድርገን እኮ ነው ቀርጸን።
አይዞሽ አይዞሽ።
እንደዛ እየተባለ ደግሞ ራስ በራሳችን እንተጋገዝ።
አይዞሽ።
በሶስቱ ስልክ ነው subscribe ማድረግ።
አትናደጂ፣ አይዞሽ አትናደጂ። በቃ
ስለዚህ ነው ቡና ጠጡ። ደህና ፏ ብዬ የነበርኩትን
Mood ዎን አበላሸ። ቪዲዮ የቀረጽነው ቪዲዮ ቆንጆ ተጫውተን ቆንጆ አውርተን ቆንጆ መልእክት አስተላልፈን እንዴን ጠፋ። Save አልሆነም። እንግዲህ ያው ዩቱብ ዝም ብሎ አይደለም የሚሰራው እንደምታዩ ድካም አለው። አዎ።
አሁን ለምሳሌ ማለት ነው ቡናው ሊበርድ ነው እንጂ ጨውም ተዘብዝቧል።
አዎ። ጨው አመጣሽ እንዴ?
አዎ አምጥቻለሁ። ጨው ላመጣ አመጣሁ።
አዎ ሰላም በጨው ነው የምጠጣው።
በጨው ነው የምጠጣው። ጨው ማለት ጥሩ ጨው ጥሩ ጨው።
እና አፍልተን አስተካክለን ከጨረስን በኋላ ቪዲዮ ምንም የለም በአዲስ መልክ ካልተቀረጸ ብላ ያው ሰሉ አስቀረጸኝ ነው።
ደግሞ መሄድበታል ሊሳፈር ነው ዱአ አድርጉ።
አዎ አንድ ሳምንት ነው 10 ቀን።
አንድ ሳምንት አሜሪካ ሊሄድ ነው። ከዛ ሀጀው
ምን ይዘሽልን ትመጫለሽ?
Comment ላይ ጻፉ። ምን ያምራችኋል?
አዎ ከሰዎች ጋር አሜሪካ ልትሄጂ ነው?
አሜሪካ አሜሪካ ልሄድ ነው እንግዲህ ቀወጣላት ሲሲ bye።
Wow። እንግዲህ ከአሜሪካ መልስ ደግሞ እናገኝሻለን። ችግር የለው። በሰላም ወስደሽ በሰላም ይመልስሽ። ለዛ ያንቺ መሸኛ ነው ማለት ነው ቡና። ለዛ ነው የናፈቀሽ።
ለዛ ነው ማለት ውል ውል ያለ ናፈቀኝ።
አዎ ከኔ ጋር 10 ቀን እንግዲህ።
10 ቀን ልንለያይ አቤት እንደው እኮ ነው ስንመላለስ ነው እንደዚህ እና ይኸው ቡናው ተፈልቷል፣ ዳቦ ተጋግሮ ቆሎ ይገፈፍ። አይ ዩቱብ የምትሰሩት ቪዲዮ ተበላሸ።
አትበሳጭ፣ ይፈጠራል ይፈጠራል ይፈጠራል። መተንላችኋል በድጋሚ እንግዲህ ቆንጆ ቆንጆ ቪዲዮ ቀደም ብለን ቀረጽንና save ሳይደረግ ጠፋ። ቀን እያለ ነበር። አሁን መሸት ብሏል።
እኔ ደግሞ ቾ ሳልላችሁ አልሄድም ብዬ ነው ዙሬ የገባሁት እና ቡናውን ጠጥቼ ግን አይጠጣም እንዴ።
ተበሳጨሽ?
ይኸው ዳቦ ያዙ። ቅድም አጉርሻችሁላ ነበር።
ፈንድሻ ያዙ ብለን ፈንድሻ አስይዘን ቆንጆ ወሬ አውርተን እንግዲህ ቪዲዮ delete ሆነ መልሶ አሁን ከመሸ በኋላ ነው የምንቀርጸው።
ይኸው አለ። ላስቆንጥራቸው እንደ ቆም ያለ አይ
ምንድን ነው የምታስቆነጥሪያቸው? ምንድን ነው እሱ?
እንዴ እንትን ዳቦ ቆንጥሩ ያዙ። ይኸው
እኔ ቆንጆ
ዳቦስ ቅድም አጉርሻችሁ ነበር።
አዎ ቆንጆ ዳቦ አጉርሰሻቸው ነበር። እንግዲህ አለ
ይኸው አቤት እንዴት አባቱ እንደሚጥም የውሃ ዳቦ አይታችሁ ተንሰርታበታል ዩቱብ እና ገብታችሁ እዩ። ይኸው ያዙ።
በቃ በቃ ይበቃቸዋል።
ይበቃቸዋል። ደከምኩ እኮ ሆ ወይ ጉድ ቀርጨ ቀርጠን እኮ ሄደ እና ይኸው ይህን ይመስላል ቅዳሜ ከኛ ቤት ይኸው ደስ አይልም?
አዎ ቅዳሜ ፈታ እያልን ነበረ። እንግዲህ ፈታ ያልነውን የቀረጽንላችሁ ከቤተሰብ ጋር share እናርግ ብለን ቪዲዮ
ሄደ።
Delete ሆነ፣ save አልሆነልንም። ለማንኛውም የዛሬ ውሏችን ፏ ያለ ነበረ። ቆንጆ ወሬ አውርተን ነበር።
ብዙ ወሬ አውርተን ነበር። እሱን ምንድን ነው ያወራችሁ እላችሁ comment አድርጉልን፣ እናገራለሁ። እንደውም ምን ልበላችሁ ግን አታውቁትም።
ምን comment ትጽፊያለሽ ወይስ እንደምትናገሪው?
ምን?
Comment ነው የምትጽፊው? ምንድን ነው?
እነሱ የጻፉ comment ያወራነው ይደገም ብለው።
ከዛው ሌላ በአዲስ ከአሜሪካ ስትመጪ ግን
ከአሜሪካ ስመጣ በቃ በዛውም surprise አደርጋችኋለሁ አይመስላችሁ? እና አሜሪካ መሄደው ነገ ነው፣ እሑድ ማለት ነው። እንዴ ዛሬ
ከዛ ከ10 ቀን በኋላ ነው የምትመጪው?
10 ቀን በኋላ እመጣለሁ። ምንድን ነው ይባል? Libation ነው ይባል? Libation፣ libation ነው ይባል? ምንድን ነው ይባል? Libation።
Libation አይደለም፣ vacation ነው።
አቤት ግን ምንድን libation?
እሷ libation ነው የምትሄደው፣ እኔ ደግሞ vacation ነው የምትሄጂው እያልኳት ነው።
Libation። Libation ነው የምሄደው እንግዲህ እናታለም libation ሻንጣ ይጎትተ በቃ ሀገር ቤት ስትመጣ ጭሙት ነበረች። አሜሪካ ስትመጣ libation ሆነች።
ምንድን ነው libation?
Libation ማለት إجازة ነው። ምንድን ነው የሚባለው?
Vacation።
እ?
Vacation።
ወይ ጉድ! እኔ አላውቀው ምንድን ነው ያልሽው?
Vacation, vacation።
እረፍት ነው እንግዲህ። Libation ም libation እረፍት ልሄድ ነው። በቃ በሰላም ተመለሽ። እንዴ ጠሩ ይኸውላችሁ እየሸቃላ ነገር።
ለማንኛውም እንግዲህ እንዴት ናችሁ? ሰላም ናችሁ ወይ? እኛ ዛሬ ቡና ከእናንተ ጋር ልንጠጣ መጣን። በየቀኑ አንዴ ዳቦ ትጋግሪያለሽ፣ አንዴ ምን ትሰሪያለሽ፣ ለምን ፈታ አትሉም?
አዎ።
Comment ሲጽፉ እንግዲህ ሰላም እንደ ሀገራችን በቆሎ ጥብስ ምናምን አማራት እና በቆሎ ጥብስ ባይኖርም በፈንድሻ።
ማሽላ ጥብስ። በቆሎ ነው እንደማንቺ በቆሎ ማሽላ ጥብስ አማረኝ።
ማሽላ ጥብስ
ምን ማሽላ ጥብስ?
ይሄ እኮ ማሽላ አይደለም፣ ፈንድሻ ነው።
ይሄማ ፈንድሻ ነው፣ ግን ፈንድሻ አለ ማሽላ አለ።
ፈንድሻ ምንድን ነው የሚባለው እናንተ ጋር?
ፈንድሻ ፈንድሻ።
ፈንድሻ ነው።
ተመስገን አልተቀየረም።
አይ እንደ ቅድሙ ተቀይሮ ከመጣ።
አይ ያ ወሰዳ አያወራ ነው ጨወት ሰው እንግዲህ ያለፋችሁ ይደገም ታላችሁ ጻፉልኝ።
ይደገማል፣ ይደገማል። በሚቀጥለው ይደገማል። የተለያየ አካባቢ ላይ የተለያየ አንድ አይነት ቋንቋ ተናጋሪ ሆነን accent ኣችን የተለያየ ሰዎች አለን እና ሰላም በብዙ ነገር ማንግባባቸው ነገሮች ነበሩ።
ብዙ አለ።
ብዙ ነገር አውርታኛለች። ካወራችኝ ውስጥ ብዙ ማላቃቸው ነበሩ እና comment ላይ ጻፉልኝ ብዬ ነበር። ቪዲዮ ግን delete ሆኗል። በሌላ ቪዲዮ በሚቀጥለው ቪዲዮ ስንሰራ interview ያደርግሻል።
Interview አዛ ደግሞ libation አድርጌ ስመጣ እንዴት ነበር libation ኑ ስለምትይ አዎ በዛው አጫውታችኋለሁ።
Vacation አድርገሽ ስትመጪ።
እንግዲህ ያው ቅድም ያወራ ነው ማለት ነው። ከዛ እንትን ብዬ ጽፋለሁ ጥፋለሁ። Interview ሊደረጋል። Interview ጎበዝ ነኝ። Interview ነው አወቃ interview ሊደረጋል።
ተስተካክል።
በዛው ተስተካክዬ እመጣለሁ። Libation ኑ ሲያበቃ ማለት ነው።
Vacation ኑ ሲያበቃ።
አበቃ።
አሁን ለማንኛውም ቡና ሸንጠጭ።
ይኸው ዳቦ ይጥማም በጣም እውነት እጇ ይባረክ። ቡናው የዶሮ አይን ነው። በቃ ምን ልበላችሁ የቀረ የለም። ግን ትንሽ የተሳሳቱ ያኩላ አውርተን መሄዱ።
ቆንጆ አውርተን ነበር። እንግዲህ ይፈጠራል አንዳንዴ እንደዚህ ነው። እንግዲህ YouTuber ማለት ግዴታ ትዕግስት ይፈልጋል።
በጣም።
ይኸው ለአንቺ በጨው በዚህ።
አዎ አቤት የሚመስለው ቆይ ማላሳያችሁ እንደሚያምር ቆይ ማላሳያችሁ።
ልትጋብዣቸው?
መቼስ ለእናንተ ሲሆን የማልሆነው ነገር የለም።
አስጎበኛቸው።
እያችሁት እንዴት እንደሚያምር ቀሚሴ ደግሞ ያምር።
እስቲ
ጎም እንትን ነው ግማሽ ነው የሚታይ።
እንደዚህ ያደረግሽው እሷ ለቀቅ አድርጊው፣ ለቀቅ።
አያችሁት እንዴት እንደሚያምር የዶሮ አይን።
ቡና ልጠጪ ስትመጪ እንግዲህ የቡና ነው።
አዎ የቡና አያችሁት። ቆይ እንዴት
አይታይም። ቆይ እኔ ያሳያቸዋለሁ በኋላ።
በኋላ ታሳያችኋለች እንዴት እንደሚያምር። ኦንላይን የእሷ የመጣችልኝ በእሷ ትእዛዝ ማለት ነው። ዘቢባ ነው ያመጣችው ትእዛዙ በሱ።
ቁጭ በይ አሁን በዚህ ጥዕም ቡና ከመሸ በኋላ ቡና መጠጣት።
አሁን እኮ ስንተኛው መሰላችሁ ምንጠጣ? ሳልሰራ አልሄድም ብዬ ማለት ነው። ወደዛ ልነዳ ወደ አሜሪካው ለዛ ነው።
አሜሪካ ከመሄዷ በፊት ቡና ካልጠጣው ብላ በጨለማ ቡና ስታስፈላኝ በቀን አፈላን ላበላብ እንዲህ በሙቀት ማለት ነው።
አሜሪካ
ላበላብ ሆነን ያፈላ ነው ቡና።
ሀደ አሁን ይህ ስንተኛው? አራተኛው። አሁን አራተኛው ስልሽ አይገባሽም። አራተኛው ነው ገባሽ? አሁን አራተኛው።
እንዴ? አዎ።
አንቺ አለ እንዴ ከእናንተ?
አራት ጊዜ ማለት ነው።
አራተኛ መጨረሻው ማለት ነው።
ቡና አራተኛ የለም እኛ ጋር አንዴ ብቻ ነው።
አይ ኩታራ እንደዚህ ድሮ አስቅሻለሁ።
ኩታራ።
እውነት ቀሚስ የተበላሸ።
ኩታራ ማለት ምን ማለት ነው?
ለታውቂው
ዶሮ ማለት ነው።
ደህና ነው። ኩታራ ልጅ ማለት ነው። ልጅ።
ኩታራ ልጅ ነው። ኧረ አይደለም።
እናቴም ኩታራ ልጅ ነው። ኩታሮች እነሱማ እንበላቸው ይባልና አራተኛ ይፈላል።
ኩታራ ይባላል በጎንደር አካባቢ።
አዎ ኩታራ።
እርግጠኛ ነኝ።
እሙሽ ኩታራ።
ምናልባት ወደ ገጠር አካባቢ።
ወይ ኩታራ።
ኧረ ተይ ሰላም።
ወይ አንድ ልጅ አይተሻል? ምንድን ነው ላልገልኝ ነኝ ያለው ምንድን ነው የሚለው?
Comment ጻፉ።
እውነት ኩታራ።
ኩታራ ይባላል ህፃን ልጅ።
አድና ጻፊ እና አድና ነቃይ ጻፉ ነው። በእኛ ኩታራ ነው።
Okay፣ ልጅ ማለት ኩታራ ማለት ነው።
አዎ በከተመኛው ደግሞ ልጅቷ ይላሉ። በእኛ ደግሞ ኩታራ።
ልጅቷ ሴት ናት፣ ልጁ ወንድ ነው።
አዎ።
ልጁ ደግሞ በአጠቃላይ።
አዎ አሁን ለምሳሌ ገበያው ላይ ስትመጪ የሩቅ ሰው ታገኘሽ፣ ኩታሮች እንዴት ናቸው? ኩታሮች እንዴት ናቸው ምናምን ይባላል። እና ኩታራ ልጅ።
አንቺ ኩታራ ነበርሽ ታዲያ?
እንዲህ በጣም ቡና አራተኛ ኩታራ እንጠራቀምና እናንተከትክና እንጠጣለን።
አይከለከልም እናንተ አካባቢ? እኛ አካባቢ ይከለከል ነበር። እኔ ቡና መጠጣት የጀመርኩት ሳውዲ መጥቼ ነው።
አይ ከኛ እንደዚህ እነሱ ወጡ እኮ ቡናው ሰው ተርትናል አይደል የምንጠጣው። እነሱ ተወጣ በኋላ እህት ናት ኩታሮችን ይዘሽ ነይና አንድ ተክትካችሁ ጠጡ አራተኛው እንላለን። ከዛ ትርፍራፊው ተከማችተን እንበላለን።
ለልጅ ነው።
አዎ እና ኩታራ ልጅ።
ብቻ በየአካባቢያችን ባህላችን ደስ ይላል። እንግዲህ የልጅነቷ ትዝታ ትዝ አላትና ኩታራ መጣች እኛ ጋር።
ኩታራ እዚህ የለም፣ አሁንም አልጠፋም።
አሁን ኩታራ
ስንት ወለድሽ? ኩታሮች ታዲያ እንዴት ናቸው? ደህና ናቸው?
ደስ ይላል። ግን እንትን accent ኡ ደስ ይላል።
እንደዚህ አቁሞ ተሳስመሽ ስታበቂ ኩታሮችሽስ ልጆች
أمك.
اسمعوا اسمعوا.
ثم أمك.
شوفوا.
ثم أمك.
وتعلموا.
قالها المصطفى صلى الله عليه وسلم.
اللهم صل على سيدنا محمد.
قالها ثلاثا لمن سأله من أحق الناس بحسن صحبتي؟ قال أمك ثم أمك ثم أمك.
سبحان الله. سبحان الله.
إنها الأم يا من تريد مغفرة الذنوب وستر العيوب.
سبحان الله.
يأتي إلى النبي صلى الله عليه وسلم رجل فيقول له أذنبت ذنبا كبيرا فهل لي من توبة؟
على سيدنا محمد.
فقال عليه الصلاة والسلام هل لك من أم؟
لا.
فقال الرجل لا. فقال هل لك من خالة؟ فقال الرجل نعم. قال فبرها، إنها الأم يا من تريد رضا.